ዛሬ እንግዲህ ቀጥታ ወደ እግዚአብሔር ቃል ነው የምገባው። ዛሬ የምንካፈለው መንፈስ ቅዱስ በዮሐንስ ወንጌል የሚል ነው። መንፈስ ቅዱስ ዛሬ በጣም እንድትመለከቱ የምፈልገው ብዙ ሰዎች ብዙ ነገር ላይ concentrate ያደርጋሉ። ልሳን ላይ፣ መገለጥ ላይ፣ ትንቢት ላይ። እነዚህ ሁሉ የመንፈስ ቅዱስ ስጦታዎች እንጂ መንፈስ ቅዱስ አይደሉም። መንፈስ ቅዱስ ይኸውላችሁ፣ ትንቢት መንፈስ ቅዱስ አይደለም። ልሳን መንፈስ ቅዱስ አይደለም። በልሳን መተርጎም መንፈስ ቅዱስ አይደለም። እነዚህ ሁሉ የመንፈስ ቅዱስ ስጦታዎች ናቸው። ብዙ ሰዎች focus ኣቸው በዚህ ዘመን በስጦታዎች እንጂ በሰጪው ላይ ሳይሆን በስጦታዎች ላይ ሆነዋል። እግዚአብሔር ግን ዛሬ ሊመልሰን የሚፈልገው ወደ ሰጪው፣ ወደዚህ ወደ ዋናው፣ ወደ ራሱ፣ ወደ መንፈስ ቅዱስ፣ ለነዚህ ነገሮች ሁሉ ምንጭ ወደ ሆነው ወደ እሱ እንድንመለከት ይፈልጋል። ስለዚህ ነው በዮሐንስ ወንጌል ላይ መንፈስ ቅዱስ ምንን ይመስላል፣ መንፈስ ቅዱስ ማን ነው፣ መንፈስ ቅዱስ ስራው ምንድን ነው የሚለውን እንድትመለከቱ እፈልጋለሁ። ስለዚህ መጽሐፍ ቅዱሳችን ስትመለከቱ ስለ መንፈስ ቅዱስ ዮሐንስ ብቻ ወንጌላዊ፣ ሌላው ሳይጻፍ፣ ማቴዎስ፣ ማርቆስ፣ ሉቃስ ሳይገቡበት ዮሐንስ የተናገረው ነገር አለ። ስለዚህ በህይወታችሁ ላይ በእርግጥ እነዚህ ነገሮች ከወሰዳችሁ በህይወታችሁ ላይ የሚመጣ ነገር አለ። በእውነት recognize ማድረግ፣ acknowledge ማድረግ ትጀምራላችሁ። በህይወታችሁም ላይ ለውጥን ይመጣል። ክብር ለእግዚአብሔር ይሁን። በዮሐንስ ወንጌል ምዕራፍ 4 ላይ ቶሎ ቶሎ ለማለት እሞክራለሁ። ምክንያቱም የዮሐንስ ወንጌል ስላችሁ ራሱ ብዙ ነገር እንደምናገር expect እንደምታደርጉ አልጠራጠርም። ክብር ለእግዚአብሔር ይሁን። ስለዚህ ቶሎ ቶሎ ለመናገር እሞክራለሁ። በዮሐንስ ወንጌል ምዕራፍ 4 ላይ እንዲህ ይላል። ከቁጥር 13 ጀምሮ ያለውን ላንብብላችሁ። ኢየሱስም መልሶ ከዚህ ውሃ የሚጠጣ ሁሉ እንደገና ይጠማል። እኔ ከምሰጠው ውሃ የሚጠጣ ሁሉ ግን ለዘላለም አይጠማም። እኔ የምሰጠው ውሃ በእርሱ ውስጥ ለዘላለም ሕይወት የሚፈልቅ የውሃ ምንጭ ይሆናል እንጂ አላት። ሴቲቱም ጌታ ሆይ እንዳልጠማ ውሃም እንዳልቀዳ ወደዚህም እንዳልመጣ ይህንን ውሃ ስጠኝ አለችው ይላል። History ውን ላመጣላችሁ እፈልጋለሁ። History ውን አስቀድሞ መጽሐፍ ቅዱሳችን ሲናገር አንድ ቀን ሐዋርያቶቹ ምግብ ለመግዛት በሄዱ ጊዜ ኢየሱስም ወደ ሰማርያ መንደር ዝቅ ገባና በአንድ የውሃ ጉድጓድ አጠገብ ተቀመጠ። አንድ ሴትም ውሃ ልትቀዳ መጣች ይላል። በጠራራ ፀሐይ በኩለ በዛ ቀን ላይ መጣች ልትቀዳ ይላል። በዚያን ጊዜ እሷ ስትቀዳ ኢየሱስ እንዲህ አላት፣ እባክሽን ውሃ ስጭኝ አላት። ውሃ ስጭኝ ሳላት ባለ ጊዜ አንተ እንዴት ጠየቅከኝ? እንዴት ውሃ ትጠይቀኛለህ? አንተ አይሁዳዊ ስትሆን እንዴት አንድ ሰማርያዊን ሴት ትጠይቃለህ? ምክንያቱም በአይሁድና በሰማርያ መካከል ልዩነት ነበር አለ። ውሃ ስጭኝ የሚልሽ ማን እንደሆነ ብታውቂ ኖሮ አንቺ ትለምኚው ነበርሽ አላት። ከዚህ በኋላ ነው ንግግር፣ አንተ መቅጃ የለህም፣ ወርደህ መቅዳት አትችልም ብላ ስትናገረው ኢየሱስ እንዲህ አለ፣ ስሙ እንግዲህ፣ ከዚህ ውሃ የሚጠጣ ይጠማል። እንዲህ አለ። ኦ ሃሌሉያ! ከዚህ ውሃ የሚጠጣ ሁሉ እንደገና ይጠማል። ከዚህ ውሃ፣ ከዚህ ከ H2O፣ ከዚህ ከምናውቀው ምድራዊ ውሃ የሚጠጣ ሁሉ እንደገና ይጠማል። አሁንም እንጠጣለን፣ በኋላም እንጠጣለን። ይኸው ዛሬም እጠጣለሁ። እኔም እንደምታዩኝ መጠጣቴ አልቆመም። እስከ ዛሬ እየጠጣሁ ነው። ከመወለዴ ጀምሮ ይኸው እየጠጣሁ ነው። መጠጣታችን አልቆመም። ምክንያቱም ልንረካ አልቻልንም፣ ልናቆም አልቻልንም። ኢየሱስ እንደዚህ አለ፣ ከዚህ ውሃ የሚጠጣ እንደገና ይጠማል አለ። እንደገና መጠማታችሁ አልረካችሁም። ትጠጣላችሁ፣ ትጠማላችሁ፣ ትጠማላችሁ፣ ትጠጣላችሁ፣ ነገር ግን ትጠማላችሁ፣ ትጠጣላችሁ፣ ነገር ግን ትጠማላችሁ አላት። ቀጥሎ ምን አለ? እኔ ከምሰጠው ውሃ የሚጠጣ ሁሉ ግን እኔ እስቲ ጩሁና አሜን በሉ እስቲ። ኢየሱስ የሚሰጠው ውሃ አለ። አረ አሜን በሉዋ። ኢየሱስ የሚሰጠው ውሃ፣ my God, it's amazing, it's amazing። ኢየሱስ የሚሰጠው ውሃ አለ። Clearly እንድትሰሙ እፈልጋለሁ። ሰዎች የሚሰጡት ውሃ፣ ምድር የምትሰጠው ውሃ አለ። ሌላ ደግሞ ሰማይ የሚሰጠው ውሃ አለ። የእግዚአብሔር መንግስት የሚሰጠው ውሃ አለ። ምን አለ ኢየሱስ ሲናገር? እኔ የምሰጠው ውሃ አለ። ሰዎች ይኸውላችሁ ለዘላለም እንዳይጠሙ የሚያደርግ እኔ የምሰጠው ውሃ አለ። ኢየሱስ oh praise God, praise God, praise God። ወገኖች ስሙ፣ በደንብ ስሙ። በእውነት ነው የምላችሁ። ኢየሱስ ቅድም እንዳልኳችሁ አንድ ነገርን ከጠየቃችሁ መልሶ ሌላ ነገር ሊሰጣችሁ ነው። ውሃ ጠይቋችሁ ከሆነ የማይጠፋ ውሃ ሊሰጣችሁ ነው። ኧረ አሜን በለዋ፣ ኧረ አሜን በለዋ። በጣም የሚገርም ነው። ኢየሱስ ማንኛውንም ነገር ይጠይቃችሁ best የሆነውን በጣም የተሻለውን ሊሰጣችሁ ነው።
ስለዚህ እግዚአብሔር ቃል ሲናገር አንቺ የምትይው ነገር አለ አለ፣ የምትሰጪው ውሃ አለ አለ፣ አለኝ የምትይው ውሃ አለ አለ። ይሄን የሚጠጣ ይጠማል አለ። ዛሬ አለን የምትሉት ነገር ይሄንንም አግኝታችሁ አልረካችሁም አለ። ይሄንን ምን አለ ሲናገር ኢየሱስ እናንተ የምትጠጡት ይህ ውሃ እንደገና እንድትጠሙ ያደርጋችኋል አለ። እኔ ግን የምሰጠው አለ አለ። በጣም የሚገርመኝ ይህ ውሃ በኢየሱስ የሚሰጥ ውሃ እንዳለ መጽሐፍ ቅዱሳችን ያሳየናል። ይህ ውሃ ምንድን ነው ነው የሚለው የእግዚአብሔር ቃል። እኔ የምሰጠውን ውሃ የሚጠጣ ግን አለ፣ እኔ ከምሰጠው ውሃ የሚጠጣ ሁሉ ግን ለዘላለም አይጠማም። በጣም የሚገርም እኮ ነው። ምን አልክ ኢየሱስ? ውሃ ጠጥተን ነገም ስንመጣ ከነገ ወዲያም እንመጣለን፣ ሁል ጊዜ እንመጣለን። ይህን ውሃ የት ነው የማገኘው? ለዘላለም አይጠማም፣ ለዘላለም ይረካል፣ ለዘላለም ይኸውላችሁ አርፎ ይኖራል። ኢየሱስ የሚሰጠውን ውሃ የሚጠጣ ሰው ለዘላለም ያርፋል። እረፍት በህይወቱ ይመጣል። መቅበዝበዝ አይኖርም። መጽሐፍ ቅዱስ እንዲህ ይላል፣ በአጋር ኮረጆ ውስጥ፣ በዚህ በዕቃዋ ውስጥ የነበረው፣ በኮዳዋ ውስጥ የነበረው ውሃ አለቀ። ምን ይላል? በቤርሳቤህም ምድረ በዳ አጋርና ልጆቿ ተቅበዘበዙ፣ ውሃ የለምና። ልጇ እንደሚሞት አውቃ ጣለችውና በጣም ጮኸች፣ አለቀሰች ይላል። ተቅበዘበዙ። የውሃ ማለቅ ተቅበዝባዥ ያደርገናል። ግን ኢየሱስ እንዲህ አለ፣ እኔ የምሰጠው ውሃ አለ። እኔ የምሰጠውን ውሃ ነው ማግኘት የሚገባሽ። አንቺ ሴት ይኸው መምጣትሽን አላቆምሽም፣ ሁል ጊዜ ትመጫለሽ። ነገር ግን እኔ የምሰጠው ውሃ አለ። እኔ የምሰጠው ውሃ አለ። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ኢየሱስ የሚሰጠው ውሃ አለ። ይህንን ውሃ የጠጣ አለ ለዘላለም ያርፋል። ጥማት ከውስጡ ይወገዳል፣ ለዘላለም አይጠማም አለ። ስለዚህ እውነተኛ እረፍትን፣ እውነተኛ ማረፍን፣ እውነተኛ ይኸውላችሁ ማረፍን ለማግኘት ሰዎች ከፈለጉ መሄድ ያለባቸው ወደሚያውቁት H2O ሳይሆን ከላይ የሚፈስ ከሰማይ የሚመጣ እውነተኛ የሆነ መጠጥ አለ። ስለዚህ ነው የእግዚአብሔር ቃል ሲናገር እኔ የምሰጠው ዛሬ እንድትመለከቱ የምፈልገው ከዚህ ውስጥ እንደው ምንድነው መሰላችሁ? ኢየሱስ የሚሰጠው ውሃ የምሰጠው አለ። ኢየሱስ ነው ሰጪው። ይህንን ውሃ ከፈለጋችሁ ማግኘት የምትችሉት ከኢየሱስ ብቻ ነው። ቀጥሎ ምን አለ ሲናገር፣ ቀጥሎ ያለውን ልንገራችሁ። ምን ይላል መሰላችሁ? ለዘላለም አይጠማም። ይሄንን የሚጠጣ ለዘላለም አይጠማም አለ። ቀጥሎ እኔ የምሰጠው ውሃ በእርሱ ውስጥ ለዘላለም የሚፈልቅ ለዘላለም ይፈልቃል አለ። እኔ ውሃውን ስሰጣችሁ መፍለቅ ይጀምራል። ከምን አለ? ከውስጡ ለዘላለም የሚፈልቅ የህይወት ምንጭ ውሃ ይሆናል አለ። ለዘላለም duration ለሌለው፣ ገደብ ለሌለው፣ ከተቀበላችሁበት ጊዜ ጀምሮ ለዘላለም። እስቲ ጩሁና አሜን በሉ ባካችሁ። ይህ የእግዚአብሔር ውሃ የክርስቶስ ኢየሱስ የሚናገረው ኢየሱስ የሚሰጠው ውሃ በውስጣችሁ ከገባ ከተቀበላችሁት ለዘላለም ይፈልቃል። አንዳንድ ቀን የሚፈልቅ አላልኩም። በጋ ሲመጣ የሚደርቅ፣ ክረምት ሲመጣ የሚሞላ አይደለም። ለዘላለም የሚፈልቅ ውሃ ይሆናል አላት። ለዘላለም ህይወት የሚፈልቅ ውሃ። ቀጥሎ ምን ይለዋል? የምንጭ ውሃ ምንጭ ነው አለ። በጣም ይገርመኛል። ይሄንን በጣም እንድትመለከቱ እፈልጋለሁ። ምንድን ነው ምንጭ? ኢየሱስ በዚህ ስፍራ ላይ የተናገረው ከውስጣችን የሚፈልቅ የምንጭ ውሃ እንዳለ፣ ለዘላለም እንደሚፈልቅ፣ ለዘላለም እንደማንጠማ፣ ለዘላለም እንድንረካ የሚያደርገን የምንጭ ውሃ ይለዋል። የምንጭ ውሃ ምንድን ነው? የምንጭ ውሃ ማለት ጉድጓድ የምታውቁ ሰዎች ካላችሁ አላውቅም። ስለ ጉድጓድ ውሃ የምታውቁ ከሆነ ክፍለ ሀገር፣ አንዳንድ ክፍለ ሀገር ኢትዮጵያ ውስጥ ከምድር ውስጥ ወደ ስንት 20 ሜትር 18 ሜትር ምናምን ወደ ታች ይቆፈርና ውሃ ይገኛል። ያን ውሃ እየቀዱ እዛ ቤተሰቦች ይጠቀማሉ። እነሱ የጉድጓድ ውሃ አላቸው ይላል መጽሐፍ ቅዱስ ላይ። እዚህ ጋር የምትመለከቱት በእነ ይሳኮር በእነ ያዕቆብ መንደር ያለው የጉድጓድ ውሃ ነው፣ የምንጭ ውሃ ነው ያለው። በጣም ዝቅ ያለ ነው፣ ታች ነው። ተጠቃሚው ባለ ንብረቱ ብቻ ነው። የያዕቆብ ዘሮች ከያዕቆብ ዘሮች እነዚህ ሰማርያውያን ብቻ የሚጠቀሙበት ውሃ ነው። ኢየሱስ ምን አለ? ከውስጡ የሚፈልቅ ከውስጣችሁ እየፈለቀ እናንተን የሚያረካ እናንተን ደስ የሚያሰኝ እናንተ እንዳትጠሙ የሚያደርግ ውሃ ነው አለ። ለዘላለም ይፈልቃል በእያንዳንዳችሁ ህይወት ላይ። በእርግጥ ይህንን ውሃ ከተቀበላችሁ አለ በውስጣችሁ ጥማት ያቆማል፣ ረብሻ ያቆማል፣ እረፍት ይሆንላችኋል። እግዚአብሔር ወደ እረፍት ውሃ ዘንድ ይመራችኋል አለ። ኧረ አሜን ነው ወይ? ክብር ለእግዚአብሔር ይሁን። ስለዚህ ይሄ ምንድነው? የምንጭ ውሃ ነው። የምንጭ ውሃ ምንጭ ምንጭ ከእናንተ ውስጥ ይፈልቃል። ጉድጓድ ከእናንተ ውስጥ ይፈልቃል። የጉድጓድ ውሃ እናንተን ያረካችኋል። በእውነት እናንተን ባላችሁ ህይወት አሁን በምትኖሩበት ክርስትና እንድትረኩ፣ እንድትዝናኑ፣ በጠርክት ብላችሁ እንድትኖሩ ያረጋችኋል። የዚች ሴትዮን history አልነግራችሁም። ብዙ ሰዎች ግን ስለ ሴትዮዋ ሲናገሩ በጣም ብዙ ችግር ያለባት፣ በጠራራ ፀሐይ መጀመሪያ በእስራኤል ደንብ በጠራራ ፀሐይ ውሃ አይቀዳም። ውሃ የማይቀዳበት ምድሩ በጣም ምድረ በዳ ነው። በጣም ጠራራ፣ በጣም ኃይለኛ ፀሐይ ነው። ስትሮክ ሊያገኛችሁ ይችላል። ግን እቺ ሴትዮዋ ያለባት publicly ያላት figure የተበላሸ ስለነበረ፣ ብዙ history ስላላት፣ ሰው በማይወጣበት ጊዜ ተደብቃ ሄዳ ውሃ ትቀዳ ነበር ይባላል። ሰው እንዳያያት። ምክንያቱም ሴቶች ብዙ ጊዜ ሲሄዱ መንገድ ላይ ያወራሉ። የእያንዳንዱ history ይወጣል። እንትና እኮ እንደዚህ ነች፣ እንትና እኮ እንደዚህ ነው። የሀገር history ያለው የውሃ ጉድጓድ አጠገብ ነው። ልክ እኛ ሀገር ቡና እንደምንለው ማለት ነው። ስለዚህ እስራኤላውያን በዚህ የታወቁ ናቸው። History ያለው እዛ ጋር ነው። እሷ ግን ከማንም መገናኘት አትፈልግም። ከሰፈር ሴቶች መገናኘት አትፈልግም። ከሰፈር ወንዶች መገናኘት ተደብቃ history ዋ bad ስለነበረ በጣም በማይገመት ጊዜ፣ በዚህ ሰዓት ሰው አይወጣም በሚባልበት ጊዜ ኢየሱስ ግን የሚመጣ አንድ ሰው እንዳለ አውቆ በጉድጓድ አጠገብ ተቀመጠ። እርካታን ሊሰጣት፣ እረፍትን ሊሰጣት፣ መቅበዝበዟን ሊቆም፣ ጩኸቷን ሊቆም። ኧረ ጩሁና አሜን በሉ ባካችሁ። ኧረ አሜን አትሉም እንዴ? ራማሳክራሴታ ካፓራያ። ወገኔ በእውነት ነው ምነግርህ፣ ይህንን ውሃ ከጠጣ ለዘላለም አትጠማም። በአንተ ዘንድ እረፍት ይሆናል። በአንተ ዘንድ እረፍት ይሆናል። Public figure ይለወጣል። ኢየሱስም ከዚያም በኋላ አንቺ ሴት አላት፣ ከዚህ የሚጠጣ ዳግመኛ ይጠማል፣ ነገም ትመጫለሽ፣ ተደብቀሽ ትመጫለሽ። እኔ የምሰጠውን ውሃ ግን የሚወስድ፣ ኧረ ጩሁና አሜን በል እባክህን አላለው። ኢየሱስ ከሰማይ የመጣው ይህንን ውሃ ሊሰጥ ነው። ይህንን እርካታ ሊሰጥ ነው። በእናንተ ዘንድ በእናንተ ሰፈር ሰላምና ደስታ እንዲሆን ነው። አረ አሜን የሚል የለም ነው። ወራባሻታ ካራባ ኦ የካካካካካካ guys ኤላማሳታሮሳ ክራጀን። ኢየሱስ በዓለም ለዚህ ዓላማ ወደዚህ መጣው አለ። እንደዚህ ይላሉ theologian ሲናገር፣ የኢየሱስ ክርስቶስ እያንዳንዱ እርምጃ divine ተልእኮ አለው አሉ። መለኮታዊ ተልእኮ አለው። በራሱ ፍቃድ አይደለም የሚወጣው። ለዚህ ነው መጽሐፍ ቅዱስ ሲናገር አባት ሆይ ስለዚች ሰዓት ወደዚህ መጣው፣ ፈቃድህን ላደርግ ወደዚህ መጣው ብለዋል ይላል። ኧረ ጩሁና አሜን በሉዋ። Wow! ስለዚህ ኢየሱስ ሰማርያ መንደር ሲገባ ዓላማ አለው። የ Jewish ን doctrine ተከትሎ ሳይሆን ከሰማይ የሰማውን ድምፅ፣ ዛሬ የምትገባው የእስራኤል ጠላቶች ወደሚባሉ ጠል ባለበት መንደር ትገባለህ። ዛሬ እርቅን ታደርጋለህ፣ ሰላምን ትሰራለህ፣ የህይወትን ውሃ ታስተዋውቃለህ አለው። አረ ጩሁና አሜን በሉዋ። ኦሃላ ፕራሻ ታካ። ወገኖቼ ሆይ ጌታን በምትቀበሉበት ጊዜ እናንተ ሁላችሁ የህይወት ምንጭ፣ የምንጭ ውሃ ትሆናላችሁ። ምንጭ የሚገኝባችሁ ትሆናላችሁ። ከድርቀት ትወጣላችሁ። መረስረስ ወደ ህይወታችሁ፣ ማረፍ ወደ ህይወታችሁ። ኡክራፓሼ። ብዙ ጊዜ ጌታን ስንቀበል ፈጽሞ ተሰምቶን የማያውቅ ሰላም ሰላም እናገኛለን። ምንድን ነው ያገኘሽው አልኳት። አንድ ልጅ እኛ ከተማ ከእስልምና ወደ ክርስትና የመጣች ነች። ኃይልሽ አለች፣ ህጉ እዛ አለ አለች፣ ሁሉ እዛ አለ አለች፣ ሁሉም አለ አለች፣ ስግደቱም አለ፣ ምኑም ሃይማኖተኝነቱ ሁሉ አለ አለች። እረፍቱ ግን የለም። ጌታን የተቀበልኩ ቀን ተኝቼ የማላውቀውን፣ በህይወቴ አይቼ የማላውቀውን እረፍት በህይወቴ አየሁት። ኧረ ጩሁና አሜን በሉ ባካችሁ። ካራሳ ካራሻታ። አንዱ ደግሞ እንደዚህ ሃይማኖተኛ ልጅ ነው። በጣም ሃይማኖት በጣም እንትን ነው። በቃ ሃይማኖተኛ ልጅ ነው፣ ወጣት ነው፣ ፍንዳታ ነው፣ ፍንዳታ ልጅ ነው እና በቃ መፈነዳዳት የሚፈልግ ነው። እዛም ይሄዳል፣ እዛም ይሄዳል። አንድ ቀን እንደምንም ጠሩትና ይዘውት መጡ። ይዘውት መጡና እኛ ጋር እንደመጣ እንደገባ ታወቀ። እንደገባ እኛ ጋር እንደመጣ ታወቀና በቃ ሁለተኛ ሳምንት ሶስተኛ ሳምንት ሲደግም ጋማውን አሉትና አንተ የት ነው የምትሄደው ምናምን፣ አንተ ደግሞ ምናምን የአባቴ እናት እምነት ሲሉት ፈራና ደግሞ በጣም አክራሪዎች፣ ከተማችን በአክራሪ የታወቀች ነች። የእኛ ረስተንበርግ በሁሉም አክራሪዎች ናቸው በእያንዳንዱ። እና እውነት ነው ጋማውን ይዘውት ሄዱት። ገባ ሄደ ሄደና ሲገናኙ የጠፋ ደግሞ ዛሬ ምናምን ምንድን ነው አሉት። ባካችሁ ጋማዬን ተይዤ ገባሁኝ አላቸው። ከዛም በኋላ እና በቃ እሱን ችግር የለም የትም ሂድ አሉት ጓደኞቻችን። ምንድን ነው ያየኸው ልዩነት ሲሉት፣ በስመ አብ በስመ አብ በስመ አብ፣ እዛ ስገባ የማገኘው እረፍት ያለ የሚሰማኝ የእግዚአብሔር ደስታ ይህ ነው የማይባል ነው አለ። ኧረ አሜን አትሉም እንዴ? ዛሬ በጣም የሚገርም ሰው ሆኗል በመካከላችን። የሚገርም በእውነት እኮ ነው የምነግራችሁ። ኢየሱስ የሚባለውን ኢየሱስን ስታገኙት መጀመሪያ የሚሰጣችሁ የተቸገራችሁበት public figure ኣችሁ የተበላሸ እንዲሆን ያደረገውን ለዘላለም ከሰው የለያችሁን አውሬ ያደረጋችሁን ብቸኛ ያደረጋችሁን ይነቅለውና አውሬውን ይነቅለውና ህይወት በእናንተ ላይ ይዘራል። አረ ጩሁና አሜን አትሉም? ኦ ይህ ኢየሱስ የሚገርም ነው። አረ አሜን በሉዋ። My God፣ ይህንን ውሃ እሰጣችኋለሁ ለዘላለም ትረካለህ። ገንዘብ ስላለህ አይደለም የምትረካው፣ ሚስት ስላለህ አይደለም። My brother፣ እንደ ሰለሞን ሺህ ሚስት ቢኖርህም አትረካም። ምንም በቃ የዓለም ይኸውልህ ብርና ወርቅ ቢሰጥህም አትረካም። ምክንያቱም በምድር ላይ ያሉ ትልልቅ ቢሊዮነሮች ብዙዎቻቸው ራሳቸውን እያጠፉ ነው። Rock and roll ታላላቅ ዘፋኞች ዓለምን ያስደስታሉ የሚባሉ ራሳቸውን ማስደሰት አቅቷቸው ራሳቸውን እያጠፉ ነው። ታላላቅ ዘፋኞች በራሳቸውን በ drug በከፍተኛ drug እየገደሉ ነው። እረፍት በምድር የለም። ሰላም በምድር የለም። ወገኖቼ ሆይ ስሙ ባካችሁ። እረፍት ያለው እረፍት ያለው ሃሌሉያ በጌታችን በኢየሱስ ክርስቶስ ዘንድ ነው። ማንም እንዲሸውድ አትፈቅድ። የለም እባክህ፣ በ rock and roll የለም፣ በዘፈን የለም፣ በመጠጥ የለም፣ በሚስት ብዛት የለም። ይኸው ተቅበዝብዘው ሊያልቁ ነው ሰዎቹ። ወገኖቼ ሆይ እረፍት ያለው ፕሬሻታ I come to give you አለ፣ የህይወት ውሃን ልሰጥሽ መጥቻለሁ አላት። አረ ጩሁና አሜን በሉ ባካችሁ። ሊቀበል ሳይሆን ሊሰጥ መጥተዋል። አረ ጩሁና አሜን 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 አሜን። Guys፣ ራባሼ ካራባሻ ተካባ፣ ኢየሱስ ሊሰጣችሁ ነው የመጣው። ሊያሳርፋችሁ ነው የሚመጣው። ከመቅበዝበዝ ልትቆም ነው። ምን እንዳለ ተው ጌታ ሆይ እባክህን ወደዚህ ጉድጓድ እንዳልመጣ history ብዙ አለኝ፣ ዳግመኛ እንዳልጠማ ይህን ውሃ ስጠኝ። ሄደሽ ባልሽን ጠርተሽ ነው፣ ጌታ ሆይ ባል የለኝም። አምስት ባሎች አሉሽ፣ አሁን ከአንቺ ጋር የሚኖሩ ባል፣ ኧረ ነብይ እንደሆንክ ያለው አለችው። ከዛም በኋላ ማሰሯን ውሃዋን ይኸውላችሁ እፈልገዋለሁ የምትለውን ሰበረች ጣለችውና ይላል እግዚአብሔር ቃል። Public ትፈራ ነበር አይደል? ወደ ከተማ ሄዳ ሰው አይቻለሁ፣ ጉዴን የነገረኝ መታችሁ እዩት። ኧረ ጩሁና አሜን በሉ ባካችሁ። ሰማርያዊ ነው ወይ ሲሉ አይደለም፣ አይሁዳዊ። አይሁዳዊ ጠላታችን፣ አዎ እስቲ እንየው ብሎ ሽማግሌዎች ጉዷን የነገራት የእያንዳንዱን ጉድ አንተ አንቺ እያለ ቀጠላ። ከዛ አንተ አንቺ እያለ ወጎድ አሉ። ከዛ አንቺ ሴትዮ አንቺ ስላልሽ አይደለም እኛ ሰምተነዋል አይተን አምነናል አሉ። ሃሌሉያ! ኧረ ጩሁና ለእግዚአብሔር ክብር አጨብጭቡ ባካችሁ። ሄይ ሼክ ራሳታ ፈሪሳዊ ሊያሸንፍ ያልቻለው፣ ሰዱቃዊ ሰንጥቆ ሊገባ ያልቻለው፣ ሊቀ ካህኑ ሊያስታርቅ ያልቻለው የሰላም ንጉሥ መጣና ሰላም በሰማርያ አለ። ሃሌሉያ! ሄይ ሻካራባሳ ሃላ ፕራዲያናሳት አረ ጩሁና አሜን በሉ ባካችሁ። ሃሌሉያ! አይተን አመነናል። በቃ የሰላም ውሃ እንደገና የያዕቆብ ጉድጓድ በሴኬም መንደር ሃሌሉያ፣ በሰማርያ መንደር እንደገና ተከፈተ። ሃሌሉያ! እውነት ኧረ ጩሁና አሜን በሉ ባካችሁ። Hey፣ ሰዎች reject ያደረጉት እዚያ ማዶ ኢየሩሳሌም የገፋችው በሰማርያ ምንጭን አፈለቀ። ክብር ለእግዚአብሔር ይሁን። ኧረ ለእግዚአብሔር ክብር የሚያጨበጭብ ማን ነው? ሃሌሉያ! መጽሐፍ ቅዱሳችን ሲናገር ታዲያ ይህንን ውሃ ልሰጥሽ ነው፣ የሚያረካው የሚያሳርፍሽን ልሰጥሽ ነው አለ። ጌታ ሆይ ወደዚህ ጉድጓድ እንዳልመጣ ካሪያና ሰፕራሽታ አንዳንድ ጊዜ በቃ እግዚአብሔር ሆይ እንዴት ነው ከዚህ የምንለየው ያላችሁ ነገር የለም። ኢየሱስ እንዴት no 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 በቃ ትለያለህ በቃ ይልሃል። መጥቶ እኔ አድንሃለሁ፣ እኔ ነጥቅሃለሁ፣ እኔ አወጣሃለሁ፣ ታሪክ ይለወጣል አለ። ይኸውላችሁ ኢየሱስ የተገናኛት ቀን ለመጀመሪያ ጊዜ publicly ወጥታ በአደባባይ ቆማ ጩኸት ጀመረች። ኧረ ሰዎች ሰዎች ሰው ሰማርያ ሆይ ጉዴን የነገረኝ ጉዴን ጉዷን ስትሸፍን የነበረች ሴትዮዋ ዛሬ ስለ ጉዷ ማውራት ጀመረች። Guys፣ ይገርማል እኮ ጌታ ሲያገኛችሁ ነገር ይለወጣል። ክብር ለእግዚአብሔር ይሁን። ስለዚህ ኢየሱስ ምን አለ? ይህንን ያገኘ ለዘላለም አይጠማም፣ ትረካል አለ። መጽሐፍ ቅዱሳችን ይህንን እዚሁ ላይ እንዳለ ቀጥሎ በምዕራፍ 7 ላይ ያለውን ነገር እነግራችኋለሁ። በምዕራፍ 7 ላይ sorry ምዕራፍ 7 ከቁጥር 37 ጀምሮ ኢየሱስ ተጎትጉቶ ወንድሞቹም አያምኑበትም ነበር ይላል። የሚገርም እኮ ነው። የኢየሱስ ሐዋርያ ከሚባለው ያዕቆብ አንዱ የኢየሱስ ወንድም ነው። ይሁዳ የሚባለው የኢየሱስ ወንድም ነው። መጨረሻ ላይ ኢየሱስ ከተነሳ በኋላ ያመኑ ወንድሞቹ አሉ። ታውቃላችሁ፣ በጣም dynamic የሆኑ ሁሉን ነገር የሚያውቁ እናትየውን በደንብ ጠንቅቀው የጠየቁ ይህ ኢየሱስ ማን ነው? በእርግጥ የዮሴፍ ልጅ ነው ወይ ስል አይደለም፣ ዮሴፍም ያውቃል አልነገራችሁም ወይ? በመንፈስ ቅዱስ የተጸነሰ ነው ተብሎ የተነገረላቸው አንተ በእርግጥ ለዓለም የምትገለጥ ሆነ ራስን ስለምን ትሰውራለህ ያሉት የማያምኑበት ወንድሞቹ ሁሉን ያዩ ነበረ። እና ከዛ በዛን ጊዜ የሆነ ነገር ነው። እነሱ ሁሉ ወደ በዓሉ ከወጡ በኋላ ኢየሱስም በኋላ ወደ በዓሉ መጣ ይላል። ሰባተኛው ቀን ታላቁ ቀን ይለዋል። Listen carefully። በእስራኤል በዓል ሰባተኛ ስለ አስራት ስናገር አንድ የሚበሉበት በ3 ዓመት ወይንም በአንድ ዓመት አንድ ጊዜ ህዝብ ይሰበሰብና በቤቴል በቤተ መቅደስ ይሰበሰብና ይበላሉ፣ ይጠጣሉ። 7 ቀን ከፍተኛ በዓል ይደረጋል። 7 ቀን የመጨረሻው ቀን የመጨረሻ ፍንዳታ ነው። የማይወርድ ነገር የለም። የመጨረሻውን አንጠፍጥፈው የሚወጡበት ቀን ነው። በዛ ቀን በመጨረሻው ቀን ኢየሱስ መጣ። ሰዎች ጠጥተዋል፣ ረክተዋል። የወይን አይነት ጠጥተዋል፣ የምግብ አይነት በልተዋል። ያልጠገ በዓል ነው እኮ በዓል ነው። ይኸውልህ እዚህ ብታልፍ እዚህ ጋር ያገኛል። ልክ እንደ ኢትዮጵያ ጥምቀትና ፋሲካ ማለት ነው። የማይጠራ ሰው የለም እኮ። ብላ ብላ በቃ የዛን ቀን ሆዳችሁ ተቆንዝሮ በቃ ጤነኛ ካልሆናችሁ dangerous ነው። እዚህም ትጠራለህ። የአክስቶቼ ብቻ እኔ አክስቶቼ ያሰክሩኛል። ገብቷቸው ይቺ አክስቴ ስጠራኝ ያቺ እንዳትቀጥቀጥ እየመኝ እሷ ጋር ስሄድ ያን እዛ ጋር ስሄድ እዛ ጋር ስሄድ በቃ የዛን ቀን please በልቻለሁ አንድ ብቻ ጉረስ እያሉ ስትጎርስ ስትጎርስ እንዲህ ብለህ ትመጣለህ። ማታ ሆዴን ሆዴን አምቦ ውሃ ግዙ ትላለህ። የዛን ቀን የመጨረሻ ነው እኮ የምነግራችሁ። ሚካላቱ ሸካላ ፕራጂያናሳ ሰው ሁሉ ጠጥቷል። ሰው ሁሉ በልቷል። ሰው ሁሉ ጠጥቷል። ሰው ሁሉ መጠጥ በመጠጥ ጥጋብ በጥጋብ ሆዱ ሞልቷል። ሊተናፍስ ምናምን። ኢየሱስ በታላቁም ቀን መጣና ቆሞ በመካከላቸው ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣ፣ መጽሐፍት እንደሚል በእኔ ኧረ ጩሁና አሜን በሉ ባካችሁ። ሻካራባ ሻካካ ይሄ ኢየሱስ ምን አይቶ ነው ያየው ነገር አለ። ኧረ እስቲ አሜን በሉ ባካችሁ። ሰዎች በስጋ ጠግበዋል፣ በመንፈስ ግን ተራቅተዋል። ሰዎች በስጋ ይኸውላችሁ ጠግበው ይኸው ጢም ብለዋል፣ ረክተዋል። በመንፈስ ግን መንፈሳቸው ተቅበዝብዟል። አቤቱ አለ፣ አቤቱ ውሃና እንጨት በሌለበት ምድረ በዳ ነፍሴ አንተን የውስጥ ጥማት ይኸውላችሁ ጠጥተው አልረኩም፣ በልተው አልጠገቡም፣ ለብሰው አልሞቁም ይላል የእግዚአብሔር ቃል ሲናገር። ኢየሱስ ግን እንዲህ አለ፣ ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣ አለ። እስቲ ጩሁና አሜን በሉ ባካችሁ። በእኔ የሚያምን መጽሐፍ እንደሚል ከሆዱ የህይወት ወንዞች ውሃ ይፈልቃል አለ። እስቲ ለእግዚአብሔር ክብር አጨብጭቡ ባካችሁ። ሄ ሃሌሉያ። የእግዚአብሔር ቃል የሚናገረው አንድ ውሃ ይፈልቃል አይደለም ያለው፣ በእኔ የሚያምን። ይኸውላችሁ እንግዲህ እዚህ ጋር principle ወይንም qualification ኑን ልነግራችሁ ነው። የእግዚአብሔር ቃል ቅድም ያን ውሃ ስጠኝ አለችውና ዘጋው። እዚህ ጋር ምን አለ? መጽሐፍት እንደሚል በእኔ የሚያምን ማንም የተጠማ ቢኖር ወደ እኔ ይምጣ። አንደኛ ወደ እኔ ይምጣ። አንደኛ ይህንን ውሃ ለመጠጣት ወደ ኢየሱስ መሄድ ያስፈልጋል። ሁለተኛ ሲናገር የተጠማ ማንም የተጠማ ቢኖር አለ። እውነት እኮ ነው የምነግራችሁ። ዓለም አሁን ያጣችው ይህ ነው። ዓለም የማያውቀው ይላል እግዚአብሔር ቃል፣ ሊያየው የማይችል የእውነት መንፈስ ይለዋል የእግዚአብሔር ቃል ሲናገር። ዓለም በቃ ዓለም ቀበዝበዝ ብላል። ይጠጣሉ፣ ይሰክራሉ፣ ይለብሳሉ፣ አይሞቃቸው፣ ይጠጣሉ፣ አይረኩም፣ ይበላሉ፣ አይጠግቡም። ግራ ገብቶ ቤቱ ያስጠላቸዋል፣ ኑሮ ያስጠላቸዋል፣ ያሉበት ቤተ መንግስት ያስጠላቸዋል። የሚያሳልፉት life style ህይወቴ ነው ብለው የጀመሩት ቢዝነስ ያስጠላቸዋል። ይሞክራሉ ይሞክራሉ። ይህ ሁሉ ራሳቸውን ለማርካት፣ እርካታ ግን የለም፣ ሰላም ግን የለም። ሰላም ያለው ግን ሃሌሉያ በሰላም ንጉስ በሆነው በናዝሬቱ በኢየሱስ እጅ ብቻ ነው። ኧረ አሜን አትሉም እንዴ? ልንገራችሁ ወገኖቼ ሆይ፣ ማኮራ ባሳታ ሰላጣ ፍለጋ ኤዲገርስ ይኬዳል ወይ? ሰላጣ ፍለጋ ኤዲገርስ ሄደህ ጠይቃለህ። ሰላጣ አላችሁ ወይ? ድንች፣ ቲማቲም ይባላል። My brother, don't miss። የት መሄድ እንዳለብህ እወቅ። ሰላጣ ፍለጋ መሄድ ካለብህ Fruit and Veg ነው። ልብስ መፈለግ ካለብህ ኤዲገርስ ነው። እነ Status ነው። እነ Woolworths and Truworths ነው። ወገኖቼ ሆይ፣ really ይኸውላችሁ የምትፈልጉትን ነገር ማግኘት ያለባችሁ የት እንደሆነ እወቁ። መጽሐፍ ቅዱስ ሲናገር የእግዚአብሔር ቃል God is the author of peace ይላል። እግዚአብሔር የሰላም ሁሉ ጀማሪ፣ የሰላም ሁሉ ምንጭ ነው። የሰላም መገኛ፣ የሰላም store እግዚአብሔር ነው። ኢየሱስ ደግሞ He the Prince of Peace, He the one who usher you peace። ኧረ ጩሁና አሜን በሉ ባካችሁ። ሰላምን የሚሰጣችሁ፣ ሰላምን የሚያገለግላችሁ፣ የሚሰጣችሁ ኢየሱስ ነው። ኢየሱስ ጋር ስትሄድ ብቻ ነው ይህንን የምታገኘው። በዓለም ላይ ሰላም፣ በዓለም ላይ እረፍት፣ በዓለም ላይ እርካታ የለም። እርካታ ያለው በእኛ መንደር ብቻ። የኛ ሰላም ይኸውላችሁ የኛ ደስታ ያለው ከብርና ከወርቅ ጋር አይደለም። ኧረ ጩሁና ለእግዚአብሔር ክብር አጨብጭቡ። ዓለም ይኸው ሲጎድል ስታዝን crisis ይሏችኋል። ስታገኝ ደግሞ ቡረቃው ዓለም እያዘለን እግር እያዘለን የማይከፍቱት የውስኪ አይነት የለም። ደግሞ ሲወድቅ ኧረ ይታሰብበት፣ deduct እናርግ፣ በሰላም እንኑር ይላሉ። እኛ my brother ጫ ጫ ጫ እያልን ነው የምንኖረው። ክብር ለእግዚአብሔር ይሁን። ኧረ ጩሁና አሜን አትልም እንዴ? ሃሌሉያ። መኖሪያችን የዘላለም አምላክ ነው። አሜን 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 አሜን። የዘላለም እጆች ከበታቼ ናቸው፣ አልወድቅም። ሃሌሉያ አራፓሻ። ኧረ ጩሁና አሜን በል እባክህን። ጌታን ያገኘ አርፎ ነው የሚኖረው my brother። ሃሌሉያ ሃሌሉያ። አቤቱ መክበብንስ ከበቡኝ አለ። ጠላቶች እኮ ናቸው፣ እኔ ግን በስምህ አሸነፍኳቸው። ኧረ ጩሁና አሜን በሉ። ኧረ አሜን በሉ guys። በቃ ኢየሱስ ጌታ ነው። ኢየሱስን ስታገኝ ያለ ሰላም እንዲህ አይባልም። ይሄን ኦሮ ሳፕራ በነ ኦባማ ዘንድ የለም፣ በዛ በጆርጅ ቡሽ ዘንድ የለም። ዋይት ሀውስ ብትተኛ የለም። ዋይት ሀውስ ያው በአንድ አይን እየከፍተው ነው የሚተኙት። My brother፣ ነጠሉኝ አልነጠሉኝ እያሉ አንተ ነህ እዚህ በዛ በቃ ለጥ ብለህ በቃ ከሞዛምቢክ አየር እየሳበ እንዳንተም የሚተኛ የለም። ክብር እስቲ ለእግዚአብሔር ክብር አጨብጭቡ ባካችሁ። Guys፣ በእውነት እኮ ነው የምነግራችሁ። በቃ ይኸውላችሁ እውነተኛ ሰላም፣ እውነተኛ እረፍት ያለው በሰላም ንጉሥ በሆነው በጌታችን እጅ ነው። አሜን ነው ወይ? እስቲ አሜን በሉዋ። እሱ የሰላም ምንጭ ነው። He the Prince of Peace። ሃሌሉያ። መልአኩም እንዳለ ታውቃላችሁ እንደመጣ ወራባሻካሪያን በዘመሩ ዘመሩ፣ ሰላም ለምድር፣ ሰላም ለምድር፣ ሰላም በሰማይ ላይ የታወጀው ኢየሱስ የተወለደ ቀን እነዛ ሁሉ መላእክቶች ሰላም ለምድር፣ ሰላም ኧረ ጩሁና አሜን በሉዋ። እስቲ አሜን በሉ። እስቲ ሃሌ ሰላም መጥቷላ። የሰላም ንጉሥ ተወልዷላ። ስሙም ድንቅ መካር፣ ኃያል አምላክ፣ የሰላም አለቃ ይሉታል አለ። ኧረ ጩሁና አሜን በሉ ባካችሁ። ኢየሱስ ያለው ሰላም አለው። ሆሳ ታክራ ሼክራ ባካራ ምን ትፈልጋለህ? My brother፣ ሚሊየን መሰለህ እንደ ሰላም ይሰጥ? እውነት እኮ ነው የምነግርህ። በቃ አንተ እኮ ትልቁን ይዘኸዋል። ትልቁን አገር የሚያክለውን ኢየሱስን ይዘሃል እኮ። ኢየሱስ ያለው ሰላም አለው። ሃሌሉያ። ስለዚህ ኢየሱስ ምን በእኔ የሚያምን መጽሐፍት እንደሚላል ከሆዱ የህይወት ወንዞች ውሃ፣ የህይወት ወንዞች ውሃ ይፈልቃል። ይሄንን ውሃ የሚጠጣ ለዘላለም አይጠማም። እርክት ይላል እኮ ማለት ነው። አይቅበዘበዝም ማለት ነው። ተማምኖ ይኖራል ማለት ነው። አሜን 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 አሜን። እስቲ አሜን በሉ ወገኖች ሆይ ሃሌሉያ። ታዲያ ይህ ምንድን ነው ሲል ምን ይላል መሰላችሁ? ዮሐንስ ወንጌል እንዲህ አለ፣ ከበዓሉም በታላቁ በኋላኛው ቀን ኢየሱስም ቆሞ ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣ፣ በእኔ የሚያምን መጽሐፍ እንዳለ የሕይወት ወንዝ ውሃ ከሆዱ ይፈልቃል ብሎ ጮኸ። ጮኸ። ኢየሱስ seriously ነው ያወራው ማለት ነው። ጮኸ ይላል። በሹክሹክታ አወራ ይላል ነው፣ ሁሉም እንዲሰማው ይፈለጋል አለ። ኦ ብሎ ጮኸ። ይህን ግን በእርሱ የሚያምኑ ሊቀበሉ ስላላቸው ስለ መንፈስ ተናገረ። ኢየሱስ ገና ስላልከበረ መንፈስ ገና አልወረደም ነበረ ይላል። ይሄ ውሃ በዮሐንስ ወንጌል ውሃ እያለ ኢየሱስ የሚናገረው በዮሐንስ ምዕራፍ 4 ላይ ይህንን ውሃ እኔ የምሰጠው ውሃ አለ አለ። ይህ ውሃ ምንድነው? መንፈስ ነው፣ መንፈስ ቅዱስ ነው ይለዋል። ይህንን ውሃ praise God, praise God፣ ይህንን ያገኘ ለዘላለም አይጠማም። ወገኖቼ ሆይ ጌታን ኢየሱስን እንደ ግል አዳኛችሁ አርጋችሁ በተቀበላችሁ በዚያን ቀን ይህ ውሃ ውስጣችሁ እንደገባ ታውቃላችሁ። ይህ ውሃ ከውስጣችሁ እንደተተከለ ታውቃላችሁ። ቧንቧ ተተከለ እንደሚባል ውሃ በውስጣችሁ እንዳለ፣ የምንጭ ውሃ እንዳለ ታውቃላችሁ። በውስጣችሁ ፓስተር ዜድ እንዲህ ይላል፣ ፉችትናሞ ይላል ሲናገር፣ ውሃ በየክፍለ ሀገሩ እየሄደ ያወጣልና በምድረ በዳ ምናምን ያወጣል። የአፋር ቃል ነው መሰለኛል ሲናገር ምናል በጥሶ ሲወጣ እንደ ጄት ይወጣል አለ። አንዳንድ ጊዜ ውሃ ስንጎድ ብሎ በቃ ምድሪቱን ሰነጣጥቆ የሚወጣ የውሃ ኃይል አለ አለ። በዚያን ጊዜ ምን ይላሉ አለ? ፉችትናሞ በጥሶ ወጣ፣ እንደ ጄት ወጣ። የዛን ቀን ሰው ሁሉ በምድር ላይ ተንበርክኮ እግዚአብሔርን ይባርካል አለ። አረ አሜን በሉ ባካችሁ። አይ ምንጭ እንዴት ያረካል ይላል እግዚአብሔር ቃል። ምንጭ ይሄ የሚያረካ ምንጭ፣ የሚያረካ ምንጭ ምን አባቶች የማሱት፣ ነቢያት የተናገሩለት፣ አለቆች የቆፈሩት፣ አንተ ምንጭ ሆይ ምን አደረግ ፍለቅ አሉት ይላል። ኧረ አሜን አትሉም እንዴ? Wow በጣም ደስ ያሰኛል አለ። ወጥቶ ሰዎችን ያረካል። ስለዚህ ሲናገር ምን አለ? ይህ ምንድን ነው አለ? ከሆዳችሁ የሚፈልቅ ነው አለ። የሚፈልቀው direction ኑ የት ነው? ሆድ፣ belly, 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 belly። የእግዚአብሔር ቃል ሲናገር የሰው መንፈስ የእግዚአብሔር መንፈስ የእግዚአብሔር መብራት ነው፣ የሆድን ጉርጆ ሁሉ የሚመረምር ይላል። ይሄ ሆድ ብሎ የሚናገረው real ይሄ stomach ኣችን ሳይሆን በውስጣችን ያለ ማነው ውስጠኛው ሰውነታችን መንፈሳችን ማለቱ ነው። እግዚአብሔር የሚመረምረው ይሄንን አይደለም። ይሄን የሚመረምረው ዶክተር እንትና ነው። ግን እግዚአብሔር የሚመረምረው መንፈስ ልብና ኩላሊትን ይመረምራል የሚለውን ነው። ሆድ የሚለው ውስጣችንን፣ ውስጠኛው ማንነታችን፣ መንፈሳችንን፣ ነፍሳችንን ነው። ከሆዱ ሲል ከመንፈሱ ውስጥ ከውስጠኛ part ኡ ላይ አለ ምን ያደርጋል? የህይወት ወንዞች ውሃ ይፈልቃሉ። በምንጭና በወንዝ መካከል ያለውን ልዩነት ታውቃላችሁ? የምንጭ ውሃ ወይንም የጉድጓድ ውሃ ያላቸው እራሳቸው ሲጠጡ፣ ወንዝ ግን ያለው ሀገር ምን ያደርጋል? ሁሉም ከሱ ይጠጣል። ወንዝ ለብዙዎች ነው፣ ምንጭ ግን ለራስ ነው። ጌታን ስትቀበሉ እናንተ በውስጣችሁ የእግዚአብሔር መንፈስ አለ። ነገር ግን ይኸውላችሁ ወደ ሙላቱ ስትመጡ፣ ወደ ሙላቱ ስትመጡ ምንጭ ሲሞላ እየተንዶሎዶለ ከውስጥ ሲወጣ ትዝ ይለኛል። አንዳንድ ጉድጓዶች ጅማ አካባቢ ምን ያደርጋሉ? ታች 18 ሜትር ርቀት ያለው ውሃ ምን ይሆናል መሰላችሁ? ክረምት ሲመጣ ውሃ በጣም ከየአቅጣጫው ስለሚያገኙ ጉድጓዱ ይሞላና ውሃ ድሮ በእንትን እንዳልቀዳን በጣሳ መቅዳት እንጀምራለን። ጩፍ እያደረግን እና አካባቢ በጠቅላላ ይረሳል። አካባቢ በጠቅላላ እንደገና እንደ ወንዝ ይሆናል። መንገድ ፈልጎ መሄድ ጀመር። ወንዝ ከየት መጣ ይባላል። ምንጩ ፈነዳ፣ ምንጩ ወጣ፣ ምንጩ ሞላ ይባላል። ወገኖቼ ሆይ በውስጣችሁ ያለው ገንፍሎ ሲወጣ ከግድቡ ሲወጣ ያ ሙላት ይባላል። የምንጭ ሙላት ወንዝ ይሆናል። ኢየሱስ ይሄንን ነው ያለው፣ ከውስጣችሁ የህይወት ወንዞች ውሃ ይፈልቃል። ስለዚህ ምንድነው ወንዞች የሚለውን ነገር ስትመለከቱ የአባይ ውሃ እየጠቀመ ያለው ለራሱ ምድር ብቻ ሳይሆን አልፎ ሱዳንን እያረካት ነው፣ እየተንቦራጨቁበት ነው። ሙቀቱ ይሄን አይባልም አሉ ሲናገሩ፣ ሱዳን አካባቢ ነበሩ። በቃ የመጨረሻ ከፍተኛ ሙቀት ነው አሉ። እኛ ሰላም የምናገኘው አባይ ውስጥ ገብተን ቦርጨቅ ቦርጨቅ ስንል ነው ብለዋል። እንግዲህ ለሱዳን ለካርቱም እረፍት የሆነ ከተማዋን ያለማ ወደ ሱዳን ደግሞ ሱዳን ወደ ግብጽ ደግሞ ሄዶ እንደምንሰማው 80 ነው 60% ምድሪቱን ያለማ ይህ የአባይ ውሃ ነው፣ የወንዝ ውሃ ነው። ወገኔ ወንዝ ስትሆን ለራስ ብቻ አትሆንም፣ ለአካባቢ ትሆናለህ፣ ለምድር ትሆናለህ፣ ለአፍሪካ ትሆናለህ። አረ አሜን አትሉም እንዴ? ኢየሱስ ያለው ከሆዳችሁ የህይወት ወንዞች ውሃ ይፈልቃሉ ነው ያለው።
ወንዝ ነው የምትሆነው አለ። ለብዙ ትጠቅማለህ አለ። የምትጠቅሙ ትሆናላችሁ አለ። ኦ እግዚአብሔር ይመስገን። አረ አሜን በሉ ባካችሁ። እስቲ እግዚአብሔር በሉ ባካችሁ። አመሰግንሃለሁ። እኔን የጠራኸኝ በሉ እስቲ ለወንዝነት ነው በሉ። ምንጭ selfishness ነው። Selfish የሆነ ራሴ ብቻ የሚለው ወንዝ ስትሆን ግን አንተም ጠጣ አንተም ጠጣ ይላል ጌታ። ከሆዳችሁ የማፈልቀው አለ ወንዝ ነው ብሏል። ክብር ለእግዚአብሔር ይሁን። ይሄን ግን ያለው ስለማን ነው አለ? በእሱ የሚያምኑ ሊቀበሉ ስላለው ስለ መንፈሱ ተናገረ። ቶሎ ቶሎ ልሂድ እንግዲህ። ይህንን የሚያገኙ ሰዎች የተጠሙ ናቸው። ይህንን የሚያገኙ ሰዎች በእሱ የሚያምኑ ናቸው። ይህንን የሚያገኙ ወደ እርሱ የሚመጡ ናቸው። ምዕራፍ 14 ላይ ቶሎ ቶሎ ላንብብላችሁ። እንግዲህ ዮሐንስ ወንጌልን ስላልኳችሁ ዮሐንስ ወንጌል ነው ዛሬም ሰብከው። 14 ስለደረስ ትንሽ ነው የቀረው እንዳታስቡ። ደስ የሚል ነገር ነው። እንግዲህ ይህ መንፈስ ማን ነው የሚለውን እዚህ ጋር ነው የምናገኘው። ምዕራፍ 14 ላይ ከቁጥር 15 ጀምሮ እንዲህ ይላል፣ ብትወዱኝስ ትእዛዜን ጠብቁ፣ እኔም አብን እለምናለሁ። ሰማላችሁ? ብትወዱኝስ ትእዛዜን ጠብቁ፣ እኔም አብን እለምናለሁ፣ ለዘላለም ከእናንተ ጋር እንዲሆን ሌላ አጽናኝ ይሰጣችኋል። እርሱም ዓለም የማያየውና የማያውቀው ስለሆነ ሊቀበለው የማይችል የእውነት መንፈስ ነው። ነገር ግን ከእናንተ ጋር ስኖር በውስጣችሁ ነገር ግን ከእናንተ ጋር ስለሚሆን በውስጣችሁም ስለሚሆን እናንተ ታውቁታላችሁ። አሁን ወደ እኔ ተመለሱ። የእግዚአብሔር ቃል ሲናገር ምን አለ? እኔም አብን እለምናለሁ ከእናንተም ጋር እለምናለሁ ለዘላለም ከእናንተ ጋር እንዲሆን። አንዳንድ ጊዜ አለ no ለዘላለም ከእናንተ ጋር እንዲሆን አብን የምለምነው አለ። አብን የምጠይቀው ነገር አለ። ለምነዋለሁ ሲል እባክህን ስጣቸው ምናምን አይደለም፣ ሄጄ እጠይቃለሁ ማለቱ ነው። I ask him ነው የሚለው። እኔም አብን እለምናለሁ ለዘላለም ከእናንተ ጋር እንዲሆን ሌላ አጽናኝ ይሰጣችኋል። Wow wow! ይሄ ቅድም መንፈስ ያለው ምንድን ነው አለ? አጽናኝ ነው። ካቶሊኮች ይህን ቃል ይወዱታል። ጴራቅሊጦስ ይላሉ። ይሄ የግሪኩ ምናምን እንግዲህ ሮም ከግሪክ ጋርም የተገናኘ ነገር ስላላት ጴራቅሊጦስ እኛ ብዙ አንጠቀመው። የግሪክ word ጴራቅሊጦስን እሰጣችኋለሁ ነው ያለው። What is ጴራቅሊጦስ? ጴራቅሊጦስ ምንድን ነው? አማርኛው አጽናኝ፣ እንግሊዝኛ comforter ይለዋል። ኢየሱስ ያለው I gonna give you ግሪክ ተናጋሪ ስለነበረ በዛን ጊዜ ኢየሱስ የሚያወራው በምንድን ነው? በግሪክ ነው። ግሪኩ I gonna give you ጴራቅሊጦስ አሎስ ጴራቅሊጦስ አለ፣ ሌላ አጽናኝ። Oh praise God። ኢየሱስ እንዲህ ይላል፣ እንደኔ ያለ ሌላ አጽናኝ፣ እንደኔ ያለ እንግዲህ እንደኔ ያለ ልክ እንደኔ the same quality ያለው ግን ሌላ የሆነ እንደኔ ያለ ሌላ አጽናኝ ይሰጣችኋል። አጽናኝ ምንድን ነው? Praise God። ምንድን ነው አለ? ይህ አለና ወረድ ሲል ደግሞ ምንድን ነው አለ? ከእናንተ ጋር እንዲሆን ሌላ አጽናኝ ነው አለ። Comforter ይሰጣችኋል። እርሱም ዓለም የማያየውና የማያውቀው ስለሆነ ሊቀበለው የማይችል የእውነት መንፈስ ነው። መንፈስ ቅዱስ ነው አለ። የእውነት መንፈስ ነው አለ። አሁን ይሄ ልንገራችሁ፣ ጴራቅሊጦስ ምን ማለት ነው? አጽናኝ ምን ማለት ነው? እንግሊዘኛው አንደኛው ጴራቅሊጦስ የሚለውን በምን ይተረጉማል? Encourager፣ የሚያበረታታ። ሲመጣ ይኸውላችሁ አንተ ደክመህ ቆዝመህ ስትመጣ ያበረታታል። በቃ down እየሆንክ እያለ የሆነ ነገር ሰምተህ የሆነ information ሰምተህ ተጨናንቀህ ስትመጣ በውስጥ ምን ይልሃል? ያበረታታል። አይዞህ እግዚአብሔር ካንተ ጋር ነው፣ በርታ ምናምን ብሎ ያበረታታሃል አለ። እንደገና lift up ያደርግሃል፣ ከወደክበት ያነሳሃል፣ እንደገና ያቆምሃል፣ እንደገና ያጸናሃል። እስቲ አሜን በሉዋ። መንፈስ ቅዱስ አንዱ character ኡ encourage ማድረግ ነው። Discourage ማድረግ አይደለም። Discourage የሚያደርግ ዲያብሎስ ነው። የሚከሳችሁ ዲያብሎስ ነው። የሚያጽናናችሁ ግን የእግዚአብሔር መንፈስ ነው። ኧረ አሜን በሉዋ። ክብር ለእግዚአብሔር ይሁን። ስለዚህ encourage ያደርግሃል። ሌላው help ያደርግሃል። እንዴት እንደምንጸልይ አናውቅም። እሱ ግን በማይነገር መጣ ስለ ቅዱሳን ይማልዳል፣ ይረዳናል። ያል help ያደርገናል፣ ይረዳናል። ዋናው አይደለም ይረዳናል። ዋናው ስላችሁ ዋናው ሰራተኛው ጸላዮቹ እኛ ነን። እንግዲህ አንተው ጸልይ ብላችሁ አይደለም የምትተኙት። እጸልያለሁ እንግዲህ ጌታ ሆይ እርዳኝ ስትል ይረዳሃል። መጸለይ አቁመህ ግን እርዳኝ ካልከው ምን እንዴት አድርጎ ይርዳህ? አንተ አቁመሃል።
መርዳት ስለማይችል ሳይሆን የኛ ስራ ነው። Co-workers ነው። ከኛ ጋር አብሮ የሚሰራ ነው። ከኛ ጋር እኛን የሚረዳ ነው። ማለት እኛ እርዳታ ስለሚያስፈልገው እርዳታ የሚያስፈልገው እሱ ሳይሆን እኛ ነን እርዳታ የሚያስፈልገን። ስለዚህ ነው እኛ እየሰራን ነው። ኧረ እርዳታ እየሰራው ነው እባክህን አግዘን እንደማለት ነው። እና የእግዚአብሔር ቃል ሲናገር helper ነው። Help ያደርጋችኋል። በመንፈሳዊ ነገር በማንኛውም ሁኔታ ሊረዳችሁ ከእናንተ ጋር ነው። እስከ መቼ? ለዘላለም። በእውነት ይኸውላችሁ ጓደኞቻችን የሚሄዱት ከኛ ጋር የሚሄዱት እስከ ተወሰነ ስፍራ ብቻ ነው። እኛን ተከትለው የማይሄዱባቸው ብዙ መንገዶች አሉ። አንዳንድ ጊዜ ከሱቃችን በር ይመለሳሉ። አንዳንድ ጊዜ ደግሞ ከሆነ እስከ ተወሰነ ጊዜ በደስታችን ከኛ ጋር ይሆናሉ። መከራ ሲመጣ ሽሉክ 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 ይላሉ። እናንተ ስትያዙ እነሱ ሽሉክ፣ እናንተ በሰላም ስትሆኑ ከእናንተ ጋር የሚሆኑ ብዙ ናቸው። የእግዚአብሔር ቃል ሲናገር ግን ለዘላለም በሁሉም ሁኔታ አንተ በተራራ ብትሆን፣ በሸለቆ ብትሆን፣ ብትበለጽግ ወይም ባትበለጽግ፣ ድሃ ወይም ባለጠጋ ብትሆን፣ በማንኛውም ሁኔታ ውስጥ ካንተ ጋር ይሆናል። አሜን አትሉም እንዴ? እንደዚህ አይነት ወዳጅ የት አለ በምድር ላይ? Especially በ South Africa። እውነቴን ነው እኮ የምነግራችሁ። መቼም የማይተው helper ነው አለ። Help ያደርጋችኋል አለ። ሌላው ደግሞ comforter ያጽናናችኋል አለ። አጽናኝ ነው። ያጽናን በሐዘናችሁ በችግራችሁ። Oh praise God። በጣም እናንተ depressed ሆናችሁ ሐዘናችሁን ማንም ሊያጽናናችሁ ሳይችል ሲቀር የእግዚአብሔር መንፈስ መጥቶ ምን ያደርጋችኋል? ያጽናናችኋል፣ ያበረታታችኋል። እኔ አጽናናታለሁ እንዳለ ያጽናናናል ይላል። ሌላው ደግሞ legal adviser ነው። በጣም legal adviser ማለት ጠበቃ advocate ማለት ነው። Legal በቃ ህጋዊ counselor ነው። በቃ በእግዚአብሔር የጸደቀ፣ እግዚአብሔር እናንተን እንዲያማክራችሁ የሰጣችሁ አማካሪያችሁ መንፈስ ቅዱስ ነው። በጣም የሚገርመው በእውነት እኮ ነው የምነግራችሁ። መንፈስ ቅዱስን ከሰማችሁ እነዚህ ነገሮች ሁሉ በእናንተ ውስጥ አሉ። እነዚህ ነገሮች ሁሉ በእናንተ ውስጥ ይገለጣሉ። በእውነት በር ከሰጣችሁት። እኛ ቤት ዶክተር ቢኖር ለዶክተሩ በሽታዬን ካልነገርኩ ሊረዳኝ ይችላል? Lawyer ቢኖር ያለሁበትን ሁኔታ ካልነገርኩ ሊረዳኝ ይችላል? ምንም በቃ። ነገር ግን ያለንበትን ስንነግረው ጌታ ይረዳናል። Comfort ያደርገናል፣ advise ያደርገናል፣ intercede ያደርገናል። ቅድም ያልኳችሁ በሮሜ ላይ ምን ያደርጋል? ይማልዳል ይላል። ስለ በእኛ ውስጥ ሆኖ ይማልዳል፣ በእኛ ውስጥ ሆኖ ይማልዳል፣ intercede ያደርጋል ይላል። ስለዚህ የእግዚአብሔር ቃል ሲናገር ይኸውላችሁ በጣም በተለያየ ሁኔታ መንፈስ ቅዱስ በእኛ ውስጥ የሚረዳው የሚያግዘው ነገር አለ። ስለዚህ ነው ኢየሱስ ሲናገር ምን አለ? ይህ የምትቀበሉት ይህ ውሃ ያልኳችሁ ይህ መንፈስ ማን ነው አለ? አጽናኝ የሚባለው መንፈስ የእውነት መንፈስ ነው አለ። እሱ ምን ያደርጋችኋል? ያጽናናችኋል፣ ያበረታችኋል፣ እንደገና ደግሞ ያማክራችኋል፣ እንደገና ያበረታችኋል፣ እንደገና ስለ እናንተ ይማልዳል አለ። ስለዚህ ጌታ የሚሰጣችሁ በጣም fully packed የሆነ somebody ነው። ሰላም ይሄንን ነው የሚናገረው። ከ15 ከ14 14 25 ደግሞ አብ በስሜ የሚልከው የእውነት መንፈስ ይለዋል። ደግሞ ቀጥሎ ተመልከቱ። ይህም መንፈስ ቅዱስ ሰዎች ለማግኘት አሁንም መምጣት ያለባቸው ወደ ኢየሱስ ነው። አብ በስሜ የሚልከው የእውነት መንፈስ የሆነ አጽናኝ ይለዋል። አሁንም አጽናኝ ደጋግሞ የሚነግረን መንፈስ ቅዱስ አጽናኝ እንደሆነ፣ comforter እንደሆነ፣ helper እንደሆነ፣ encourager እንደሆነ፣ interceder እንደሆነ፣ ስለ እናንተ የሚቃትት በእናንተ ቦታ የገባ ስለ እናንተ ወኪል እንደሆነ፣ ስለ እናንተ እንደሚያገባው፣ ስለዚህ እንደሚያማክራችሁ መጽሐፍ ቅዱስ ይነግረናል። እሱ ለዘላለም praise God። መንፈስ ቅዱስ እንግዲህ ልሳን ብቻ አይደለም። መንፈስ ቅዱስ አማካሪ ነው። መንፈስ ቅዱስ ትንቢት አይደለም። መንፈስ ቅዱስ ይኸው ትንቢትን ያናግራል እንጂ እሱ ትንቢት አይደለም። ልሳንን ያናግራል እንጂ ልሳን አይደለም። መንፈስ ቅዱስ ግን ምንድነው? አማካሪ ነው። ይኸውላችሁ personality ይሄ ነው። አማካሪ ነው፣ ረዳት ነው፣ ማላጅ ነው። ከእናንተ ጋር ለዘላለም የሚኖር የእውነት መንፈስ ነው። አሜን ትላላችሁ። ክብር ለእግዚአብሔር ይሁን። ታዲያ መጽሐፍ ቅዱሳችን ምን አለ? ምዕራፍ ከ15 ጀምሮ ያለውን አንድ ነገር ልንገራችሁ። እሱ በመጣ ጊዜ ከእናንተ ጋር ይሆናል። በጣም ደስ የሚለኝ ቃል ይሄ ነው። ከእናንተ ጋር ይሆናል፣ በእናንተ ውስጥም ይሆናል። አንደኛ he gonna be with you and in you ነው የሚለው። ከእናንተ ጋር ይሆናል። Outside ኣችሁ ከእናንተ ጋር ነው። ሁል ጊዜ ከእናንተ ጋር ይወገናል፣ ከእናንተ ጋር ይቆማል። ሁል ጊዜ ከእናንተ ጋር ያለ ሰው አለ። ከእናንተ ጋር የቆመ አምላክ አለ። መንፈስ ቅዱስ ልክ እንደኔ የሆነ አጽናኝ ነው አለ። ልክ ኢየሱስ ከእናንተ ጋር ቆሞ እንደሚረዳችሁ እንደሚያማክራችሁ በአጠገባችሁ ቆሞ ያለው የእግዚአብሔር መንፈስ ነው። የእግዚአብሔር መንፈስ ከእናንተ ጋር ነው። በእናንተ ጋር ብቻ አይደለም፣ በእናንተ ውስጥም ነው። ለዚህ ነው ቅድም ፓስተር ሰለሞን ሲናገር በእኛ ያለው በዓለም ካለው ይበልጣል አለ። በእኛ ውስጥ ያለው የእግዚአብሔር መንፈስ ነው። በእኛ ውስጥ ያለው የእግዚአብሔር መንፈስ አለ። በእኛ ውስጥ ብቻ ሳይሆን ከኛ ጋር ነው። እስቲ እንደዚህ በሉ፣ ጌታ ሆይ በሉ እስቲ አመሰግናለሁ። ከኔ ጋርና በሉ እስቲ በእኔ ውስጥ ስላለ፣ እስቲ ከኔ ጋርና በሉ በውስጤ ስላለ አመሰግናለሁ። ስለዚህ ጌታ ያለው ከእናንተም ጋር ነው። በምንም ሁኔታ ቅድም እንዳልኳችሁ ጌታ ሁል ጊዜ ከእናንተ ጋር ነው። የሚገርም እኮ ነው። የሚገርም ነው። ኮንትራት ታውቃላችሁ? ኮንትራት ስትገቡ በምንም አይነት ሁኔታ 3 ዓመት እስከምጨርስ ድረስ ከዚህ ቤት አልወጣም ብለህ ከፈረምክ የፈለግከውን ታመጣለህ እንጂ ከ3 ዓመት በፊት መውጣት አትችልም። አንድ ዓመት ትፈርማለህ፣ አንድ ዓመት ያልቃል። Condition ምናምን አንዳንድ ጊዜ condition ኑ አስደንጋጭ ይሆናል። ፈጽመህ ገንዘብህን ሁሉ ጥለህ የምትሄድበት ይሆናል። ስለዚህ መንፈስ ቅዱስ ወደ ምድር ሲመጣ በምንም አይነት ሁኔታ ከነሱ ላትለይ ተብሎ ነው የመጣው። በኮንትራት ነው የመጣው። እየሰማችሁ ነው ወገኖች? እናንተ ኃጢአተኛ ስለሆናችሁ፣ እናንተ ኃጢአተኛ ስላልሆናችሁ፣ እናንተ ቅዱስ ስለሆናችሁ፣ እናንተ ቅዱስ ስላልሆናችሁ፣ እናንተ ውስጥ እንደውም የገባው ገና ቅዱስ ከመሆናችሁ በፊት ነው። ገና ኃጢአተኞች ሳላችሁ ነው ገብቶ እናንተን አጥቦ ቀድሶ የእግዚአብሔር መቅደስ ያደረጋችሁ። አሜን አትሉም እንዴ? የቀደሰን እኮ በእውነት መንፈስ ቀደሰን ይላል የእግዚአብሔር ቃል። የቀደሳችሁ እግዚአብሔር መንፈስ እንደሆነ አታውቁም? መጽሐፍ ቅዱስ በሕዝቅኤል ላይ ጥንቅቅ አድርጎ የሚናገረው ይህንን ነው። እናንተ ስለ እንትን ስላላችሁ አይደለም፣ ሁል ጊዜ ከእናንተ ጋር ነው። ልላችሁ የምፈልገው ምንድነው? ለካስ ጌታ እኔ ምን ፓስተር ዜድ ሲያስተምር እንዲህ ይላል፣ ሁለንተናችሁን ይቆጣጠረዋል። ለእግዚአብሔር መንፈስ ስትፈቅዱለት አለ ይህንን ስጋዊ ዓለማችሁን አለ ይህንን ስጋዊ አስተሳሰባችሁን dominate ያደርገዋል። ፍቀዱለት እንጂ አለ። ሃሌሉያ! ኧረ አሜን አትሉም እንዴ? የእግዚአብሔር መንፈስ ከእናንተ ውስጥ በሚወጣበት ጊዜ ከአንደበታችሁ የሚወጣው ቃል የበረከት ቃል እንደሆነ ታውቃላችሁ። ሰዎችን ይባርካል፣ አልፎ ጠላትህን ይባርካል፣ ሌላውን ይባርካል። ምክንያቱም መጽሐፍ ቅዱስ እግዚአብሔርንም በልሳናቸው ሲባርኩት የእግዚአብሔርንም ታላቅ ነገር ሲናገሩ ሰማናቸው ይላል። ኧረ አሜን የሚል ማን ነው? ኧረ አሜን የሚል ማን ነው? ስለዚህ የእግዚአብሔር መንፈስ ከእናንተ ውስጥ በልሳን በሚወጣበት ጊዜ ሌላውን ነው የሚባርከው። ስለዚህ መጽሐፍ ቅዱሳችን ሲናገር ምን አለ? ከውስጣችሁ የሚወጣው ይህ የእግዚአብሔር መንፈስ በእናንተ ውስጥ ይማልዳል፣ በእናንተ ውስጥ ይረዳችኋል፣ ሌላውን ያጽናናል፣ ሌላውን ሃሌሉያ የወንዝ ውሃ ሆኖ ይወጣል አለ። አብ በስሜ የሚልከው አንደኛ ከእናንተ ጋር ነው፣ በእናንተ ውስጥም ይሆናል። በሁለተኛ ደረጃ እዚህ ጋር እንግዲህ ሲናገር አብ በስሜ የሚልከው ከአብ የሚወጣ ይለዋል። የሚቀጥለው ላይ እንመለከታለን። በምዕራፍ 16 ላይ እንዲህ ይላል። 15 14 15 ላይ ገብተናል። እኔ ከአብ ዘንድ የምልክላችሁ አጽናኝ ይላል። እኔ ነኝ የምልክላችሁ አለ። አጽናኝ አለ። አጽናኝ ነው ይለዋል። ቀጥሎ እርሱ ከአብ የሚወጣ የእውነት መንፈስ ነው። ከአብ ዘንድ ነው የሚወጣው አለ። የእውነት መንፈስ ነው አላቸው። ቀጥሎ እርሱ ስለ እኔ ይመሰክራል። ሌላኛው መንፈስ ቅዱስ ማጽናናት ብቻ ሳይሆን ስለ ኢየሱስ ክርስቶስ ይመሰክራል። ተመልከቱ፣ በእውነት ነው የምላችሁ። My God, it's amazing። ብዙ ጊዜ እንደዚህ እንላለን፣ ወይዬ እንዴት ነው የምመሰክረው ለዚህ ሰውዬ፣ በቃ ፊቱ ምናምን የጨፈገገ የሚያስፈራ ምናምን ብለን እንሄዳለን። ጌታ እንዴት እንደሆነ ሳናውቅ ከሰውየው ጋር መነጋገር እንጀምርና ከውስጣችን ሳናውቅ እኛ አይደለንም በውስጣችን የሚፈስ ነገር ይመጣና ዝም ብሎ የእግዚአብሔር ቃል ዝም ብሎ ሲፈስ እናያለን። በሰውየው ህይወት ላይ አንዳንድ ጊዜ ሰዎች literally እያየናቸው አክራሪ ሰዎች ሲያለቅሱ እናያለን። እውነት እኮ ነው የምነግራችሁ። በጣም አክራሪ የሆኑ ሰዎች እኔ አውቃለሁ፣ በጣም ነው የማውቀው። እውነቴን ነው የምነግራችሁ። ለሰው በምሰብክበት ጊዜ ሰዎች እየተቀበሉ ወይንም reject እያደረጉኝ እንዳለ አውቃለሁ። ስለዚህ ምን ይፈስና እያየናቸው ከዓይናቸው ላይ እንባ ሲወርድ ታያላችሁ። ምን ይላል የእግዚአብሔር ቃል ሲናገር? እሱ ስለ እኔ ይመሰክራል፣ ዓለምን ስለ ኃጢአቷ ይወቅሰዋል። አሁን ወደ ቀጥታ ወደዛ ዓለምን ስለ ኃጢአት፣ ስለ ጽድቅና ስለ ፍርድ ይወቅሳታል አለ። ዓለምን የሚወቅስ እናንተን ግን የሚያጽናና የእውነት መንፈስ አለ። ኧረ ጩሁና አሜን በሉ ባካችሁ። የእግዚአብሔር ቃል በሚነገርበት ጊዜ ለእኛ መጽናናት ነው። ምን እንላለን? አሜን ሃሌሉያ ትላላችሁ እናንተ። ዓለም ግን ስትሄዱ ወይዬ እኔ ኃጢአተኛው እኔ በደለኛው ነው የሚሉ ታውቃላችሁ። እኛ የእግዚአብሔርን ቃል እርስ በርስ እንነጋገር፣ እንታነጻለን፣ እየተገነባ እንሄዳለን። መጽሐፍ ቅዱስ ምን አለ? ይሄ ዓለምን ይወቅሳል። በመጣ ጊዜ ዓለምን ይወቅሳል። በማን ውስጥ ሆኖ? በእናንተ ውስጥ ሆኖ። እናንተ ካልሰበካችሁ ሰዎች አይወቀሱም። ሰዎች የሚወቀሱት የእግዚአብሔርን ቃል ስትናገሩ ነው። ሰዎች የሚወቀሱት በኃጢአት ውስጥ እንዳሉ፣ ጽድቅ እንደሌላቸው፣ የዚህ ዓለም ገዢ እንደተፈረደበት የሚያውቁት መች ነው? እናንተ ስትነግሯቸው ነው። መንፈስ ቅዱስ በእናንተ ውስጥ ሆኖ ሰዎችን ምን ማድረግ ይጀምራል? መውቀስ ይጀምራል። ዓለምን መውቀስ ይጀምራል። እናንተን አላልኩም። እናንተን አይደለም መንፈስ ቅዱስ የሚወቅሰው። የሚወቅሰው መንፈስ ቅዱስ ዓለምን ነው። ዓለም በሉ እስቲ፣ ኧረ ዓለም በሉ እስቲ። ስለዚህ የሚወቀስ ዓለም ነው። ትክክል አልሰራህም፣ ተበላሽተሃል፣ መንገድ ጥሰሃል የሚባለው ዓለም ነው። ስለዚህ ወቅሶ ወደ ጌታ ያመጣቸዋል። እናንተን ግን ይላል ምዕራፍ 16 ላይ እኔ ባልሄድ ግን አጽናኙ ወደዚህ አይመጣም። በጣም የሚገርም ነው። እኔ ካልሄድኩ አይመጣም። አጽናኙ እንዲመጣ አለ እኔ የግድ መሄድ አለብኝ ካለ በኋላ ኢየሱስ እንደዚህ እኔ ብሄድ ይሻላችኋል። እኔ ብሄድ ምን ማለቱ ነው ኢየሱስ? የመንፈስ ቅዱስ መምጣት ወገኖቼ በጣም አስተውላችሁ ስሙ። በእውነት ነው የምነግራችሁ። ኢየሱስ በስጋ በምድር ካለበት ጊዜ በላይ በህይወታችሁ ሊረዳችሁ ከእናንተ ጋር ነው። ከኢየሱስ መኖር በላይ ነው እኮ የምነግራችሁ። ኢየሱስ አሁን በአጠገቤ ቢኖር እንደምትሉት ማለት ነው። መንፈስ ቅዱስ ከእናንተ ጋር ሊሆን ተሰጥቷችኋል። ይህንን acknowledge አድርገን እንድንሄድ ነው የእግዚአብሔር ቃል የሚናገረው። እሱ ቢመጣ ይሻላችኋል። እሱ በመጣ ጊዜ ምን ያደርጋችኋል አለ። ይህን እንድሰሙ እፈልጋለሁ። እኔ እንድሄድ ይሻላችኋል፣ ብሄድ እሱን እልክላችኋለሁ። ሲመጣም አለ ዓለምን ስለ ኃጢአት፣ ስለ ፍርድ፣ ስለ ጽድቅ ይወቅሳል ካለ በኋላ እሱ ወደ እውነት ሁሉ ይመራችኋል። እንደገና እሱ ወደ እውነት ሁሉ ይመራችኋል ብሎ ብቻ ላት የሚሰማውን ይነግራችኋል። የሚነግራችሁ ነገር አለ። ከሰማችሁት መንፈስ ቅዱስ ወደ እውነት ሁሉ ይመራችኋል። ምን ቀጥሎ ምን የሚሰማውን ሁሉ ይነግራችኋል። ሌላ የሚመጣውን ሁሉ የሚመጣውን ወደፊት ያለ በህይወታችሁ ስለ ዓለም አይደለም። ነቢያቶች ካልሆናችሁ ስለ ዓለም ማወቅ አያስፈልጋችሁም። የግድ ቲቢ ጆሹዋ መሆን አያስፈልጋችሁም ማለት ነው። ቲቢ ጆሹዋ ነው ስለ ዓለም የሚናገረው በ prophetic anointing ስለሚያገለግል prophet ስለሆነ ማለት ነው። እናንተ ለወደፊቱን ለማወቅ የግድ ነቢይ መሆን አያስፈልጋችሁም። መንፈስ ቅዱስ በእናንተ ውስጥ ያለ የወደፊታችሁን የሚመጣውን በህይወታችሁ በግላችሁ ምን እንደምትሆን ታውቃለህ። የት እንደምታርፍ ታውቃለህ። እግዚአብሔር ምን እንደሚያደርግልህ ታውቃለህ። ሁል ጊዜ የሚታይ ነገር አለ። ምክንያቱም you have a counselor። Destiny የት ነው ይልሃል። በብርሃን ውስጥ ነው ይልሃል። አሜን አትሉም እንዴ? እስቲ አሜን በሉ ባካችሁ። በህይወታችሁ ታውቃላችሁ። ስለዚህ ለሌላው ስለሌላው ሰው ማወቅ አስፈላጊ ላይሆን ይችላል። ስለ ራሳችሁ ግን ታውቃላችሁ። ለዚህ ነው መጽሐፍ ቅዱስ ሲናገር ምን ይላል? ያዕቆብም የሚገጥማችሁን ወደፊት የሚያጋጥማችሁን ነገር ልንገራችሁ። እግዚአብሔር ስለ ልጆቻችሁ ይገልጽላችኋል። ልጆቻችሁ ምን እንደሚሆኑ ታውቃላችሁ። ኧረ አሜን በሉ ባካችሁ። ከእግዚአብሔር መንፈስ ጋር communication communion ሲኖራችሁ ልጆቻችሁ ምን እንደሚሆኑ future ኣቸው ምን እንደሆነ ታውቃላችሁ። ለዚህ ነው ምን አለ? የሚመጣውን ይነግራችኋል። ለእኔ ካለኝ ወስዶ ይነግራችኋል። እርሱ ያከብረኛል። የእግዚአብሔር መንፈስ አንድ character ኡ nature ኡ እሱን ማክበር ነው። ስለዚህ የእግዚአብሔር መንፈስ ይህ አጽናኝ በሚመጣበት ጊዜ ልሳን ብቻ አይደለም የሚያናገረው፣ ስጦታን ብቻ አይደለም የሚሰጠው፣ ሌላ የሚያደርገው በጣም ብዙ ነገር አለው። ያበረታችኋል፣ ያጽናናችኋል፣ strength ያደርጋል፣ ያጠነክራችኋል፣ encourage ያደርጋችኋል። ስለ እናንተ ይማልዳል፣ ስለ ወደፊት ይነግራችኋል፣ ሊመጣ ያለውን ይነግራችኋል፣ ከአብ ያለውን ወስዶ ይነግራችኋል። ደግሞ ምን አለ? ያስተምራችኋል። ልዩ ያስተምራችኋል ማለት ምን ማለት እንደሆነ ታውቃላችሁ? አስተማረኝ አንድ ሰው ያላየነውን አሳየን ማለት ነው። መንፈስ ቅዱስ ያሳያችኋል፣ ይገልጥላችኋል፣ reveal ያደርግላችኋል፣ ቃሉን ያበራላችኋል። ሌላ ደግሞ ያስታውሳችኋል ማለት ከዚህ ቀደም የተነገራችሁ ነገር እንደዚህ ብሎ ጌታ ተናግሮ ነበር፣ ይህ እኮ ማለት ነው ብሎ ያስታውሳችኋል ይላል። ደግሞ ማስታወስ ይሄ remind ያደርጋችኋል። መንፈስ ቅዱስ ተናገረኝ የምንለው ሲነግረን ብቻ ሳይሆን ሲያስታውሰንም ነው። Praise God አሜን በሉ እስቲ፣ እስቲ አሜን በሉ እባክህ። አንዳንድ ጊዜ ጌታ ዝም ብሎ ያሳስባችኋል። በጌታ ቃል እንዲህ ተብሎ የተነገረው ነው አስታወሱ ይላል። ከትንሣኤ በኋላ ይህንን አስታወሱ ይላል። ስለዚህ መንፈስ ቅዱስ ይህንን ሁሉ ነገር ያደርጋል።